ኢድ እኔን ለምን እንዳልገረፈኝ ታየኛው ማለት ነው። እኔ እንደዛ ምላሴን ጥጥጥጥጥጥ ስል አጠገቡ ራሱ ተገትሬ እንደንትን ስለፈልፍ እንደሚጥሚጣ ስንጣጣ ለምን በጥፊ እንዳላንጣጣኝ ገባኝ። እኔንም አይምረኝም ነበር ሰኢድ። አሁን ይችን አዋን ብመታ አንቺ ከሱ ጎን መቆም አለብሽ። አይዞህ በርታ ማለት መቻል አለብሽ። ለምን አሁንም አንቺ አበረታችሁ፣ እሱም ማበረታታት ግድ ይልሻል። ግድ የሚልብሽ ነገር ደግሞ እሱ ለአንቺ ከሆነው አንጻር አንቺም ለእሱ ደግሞ መሆን መቻል አለብሽ። አይዞህ በይው እየደወልሽ የሚያስፈልገው ነገር ካለ ጠይቂ፣ ግዴታሽ ነው። ምክንያቱም በአንቺ ምክንያት ስለሆነ ይሄ ልጅ የተደበደበው። እመኚኝ ሰኢድ ይመጣል። እንዴት አይመጣም? አንቺ ሰኢድን አታውቂውም እንዴ? ጭራሽ ልክ ታስይዋለሽ። ኢትዮጵያ ላይ ያሉ ነገሮች ከአገራችን ላይ ያለው ነገር አስቸጋሪ ቢሆንም አስቸጋሪ መሆኑን እያወቀ ግን ሰኢድ ይመጣል። እመኚኝ እኔን ይመጣል። አንቺ የሄድሽበት አንቺ የረገጥሽበት ድረስ ይረገጣል ሰኢድ። አንቺ እጁ ገብተሽ አንቺ እስካላወራሽው ድረስ ሰኢድ በፍጹም አይቀመጥም። የማይቀመጥበት ምክንያት ደግሞ ታውቂያለሽ፣ ስለሚወድሽ ይሮጣል አብሮሽ። ግን አንድ ነገር የማስጠነቀቅሽ ነገር እኛ አሁን ላይ አካባቢያችንም ይሁን ማህበረሰቡ ላይ ያሉትን ነገር ነው የሚሰሙት፣ ታውቂያለሽ። ግን አሁን አንቺ ማድረግ ያለብሽ ሰኢድ ድንገት እንኳን ከመጣ ድንገት ከመጣ እኔ እርግጠኛ ነኝ አንቺ የሄድሽበት ቦታ ይመጣል። ጎንደርም በይ፣ ጎጃምም በይ፣ ወሎም በይ፣ ባህር ዳርም በይ የሄድሽበት ቦታ ይመጣል። ግን አንቺ የዛ ሰዓት ላይ የምታደርጊው ነገር ትልቅ ነው። ሱመያ እወቂ ይሄንን። አንቺ እሱ ቤተሰቦች ጋር ሂደሽ ሰላም አውርደናል ደህና ነን እንዳልሽው ቤተሰቦችሽም ጋር ሰኢድ አንቺን ፍለጋ ቢመጣ ይህንን የአሁኑን ተሰርፋትሽ እንዳታደርጊ። እውነቴን ነው የምልሽ፣ የሚቆጭሽን ነገር በኋላ እንዳይፈጠር። አሁን ላይ ሰው እንደ ድሮ እንዳይመስልሽ። ሰኢድ በሰላም ጎንደርም መጣ፣ ባህር ዳርም መጣ፣ የትም መጣ፣ አንቺ ያለሽበት ቦታ ሲመጣ ሰኢድ በሰላም እንዲመለስ ማድረግ መቻል አለብሽ። ምክንያቱም አሁን ላይ ነገሮች ጥሩ እንዳልሆኑ ታውቂያለሽ። ትንሹም ትልቁም ነገር የሚተረጉምበት መንገድ የተለየ ነውና እዚህ ላይ ትልቅ ጨዋታ መጫወት መቻል አለብሽ። ሰኢድ አንቺን ፍለጋ ይመጣል። እናትሽም ጋር ሆንሽ፣ እህቶችሽም ጋር ሆንሽ፣ ወንድሞችሽም ጋር ሆንሽ ሰኢድ ይመጣል አንቺን ፍለጋ። ሰኢድ ግን ሲመጣ የዛ ሰዓት ላይ ሱመያዬ አዎ ባልሽ ነው ባሌ ነው፣ ደህና ናችሁ? ደህና ነን። በሰላም ሰኢድ ከዛ ሀገር ወደ ያለበት ቦታ እንዲመለስ ትልቅ ጨዋታ መጫወት መቻል አለብሽ። የዛ ጊዜ እንደዚህ እንዳሁኑ ከሰንዓ አደን፣ ከአደን ሰንዓ፣ ከአደን ኢትዮጵያ፣ ከኢትዮጵያ አደን፣ ከአደን ሰንዓ እንደተመላለሰው እንዳይመስልሽ። አሁን ያለሽበትና እሱ የሚሆነው ነገር በጣም ከባድ ነው። አሁን ላይ ያለው ነገር ከባድ ነው። ሰኢድ በሰላም ወደ መጣበት ቦታ እንዲመለስ ቢመጣ እንኳን ትልቅ ሚና መጫወት መቻል አለብሽ። የልጆች አባት እንደመሆኑ መጠን እዛው እንኳን ያለሽበት ቤት መጥቶ ቢያገኝሽ ባልሽ እንደሆነ ሰላም አስተዋውቀሻቸው ከፊትና ከኋላ ነው የመጣ ነው እንዳልሽው ቤተሰቡ ጋር አንቺን ቤተሰብ ጋር እንደዛ ብለሽ በሰላም አግባብተሽ ወደ መጣበት መመለስ መቻል አለብሽ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁ። ሱመያ ባህር ዳር ነች፣ ባህር ዳር ናት። እንግዲህ ከባህር ዳር ወደ ጎንደር ትሄዳለች። ሰኢድን አንተ ወንድ ነክ ባህር ዳርና ሰንዓ ነበረ ጎንደር ተከትለኸኝ ከመጣ ከዛ ሰዓት ያለው እያለች ነው። እሷ አንቺ ቆይ ስትከተለኝ ትኖር ነው ወይ የምትይው? እድሜ ልኩን እስከሚያረጅ ድረስ ሰኢድ ይከተልሻል። ሰኢድ አርጅቶ እንኳን መሄድ ቢያቅተው የዛ ሰዓት ራሱ አይተውሽም። ሙሽ አሁን አይደለም እንደዚህ በወጣትነቱ በራሱ እየተሽከረከረ መቼም አይተውሽም። አዋ ውሃ ስትገዢ ሚስትህ ውሃ ገዛች፣ የሆነ ነገር ስታረጊ ሚስትህ ይሄን አደረገች እንድሉት ይፈልጋል ሁሉም ሰው። ለምን ዘነጋሽ?
አሁንም አንቺ ባልሽ ነው፣ አንቺ ሚስቱ ነሽ። ደግሞ እንደሚወድሽ ታውቂያለሽ። ይሄ ሁሉ ነገር እየሆነ ያለው ሰኢድ እያንዳንዱ የምታደርጊው ነገር ያስቀናዋል። ይሄ እውነት ነው። ሰው በሚወደው ሰው ይቀናል። ማወቅ ያለብሽ ነገር እንደምነካሽ አንቺም ሰኢድን እየረሳሽ መጣሽ እንደ በመለያየታችሁ ብዛት እንግዲህ ውይ እኔ ሰኢድን ትናንትና ኡመርን አያስደበድብም አያደርገውም ብዬ ነበር ማለት ነው። ግን አደረገው። አይ ሱመያ ረመዳንክ እንዳይፈታበት ከፈጥር በኋላ አስደበደበው ትላለች እንዴ! ጉድ እኮ ነው። ወይኔ እንደዛ አድርገው ፊቱን ጠርማምሰው እጁን አሳስረው እንደዚህ ቁጭ ያደርጉታል። ወይ ምስኪን፣ አላህ አፊያውን ይመልስለት ለኡመር። በጣም ነው የሚያሳዝነው። ምስኪን ልጅ ነው እሱ። ከምር ለአንቺ እንደ ወንድም ነው፣ እንደ መከታ ነው፣ እንደ መከታ እንደ ወንድም ቁሞልሻል። ለአንቺ በቸገረሽ ሰዓት፣ በተበደልሽ ሰዓት ሰኢድ ነው ዘመዴ፣ ሰኢድ ነው ጓደኛዬ፣ ሰኢድ ነው ወንድሜ ሳይል ከአንቺ ጎን ቆሟል። አሁንም ግን አንቺ ከሱ ጎን መቆም አለብሽ። አይዞህ በርታ ማለት መቻል አለብሽ። ለምን አሁንም አንቺ አበረታችሁ፣ እሱ ማበረታታት ግድ ይልሻል። ግድ የሚልብሽ ነገር ደግሞ እሱ ለአንቺ ከሆነው አንጻር አንቺም ለእሱ ደግሞ መሆን መቻል አለብሽ። አይዞህ በይው እየደወልሽ የሚያስፈልገው ነገር ካለ ጠይቂ፣ ግዴታሽ ነው። ምክንያቱም በአንቺ ምክንያት ስለሆነ ይሄ ልጅ የተደበደበው እሱ ለአንቺ በጣም ብዙ ዋጋ ከፍሏል። ማንም ሰው ሊያደርገው የማይችለውን ነገር ነው ያደረገው። በዛ ሰዓት ላይ አንቺን ባገኘች ሰዓት ላይ ሙሽ ወደ እሱ ቤተሰብ መውሰድ ሙሽ ወደ አዩ ጋር ማገናኘት ቀርቶ አይደለም፣ አንቺን አንጠልጥሎ ለሰኢድ ራሱ ከነልጆችሽ አለመስጠቱ በጣም ሊደነቅ የሚችል ጀግና ወንድም ነው። እሱንም አፊያውን አላህ ይመልስለት። እንግዲህ ምንድን ነው ስሙ አበረታችሁ፣ አጠነካክሪው፣ አይዞህ በይው እልሻለሁኝ። ሰኢድ እኔን ለምን እንዳልገረፈኝ ታየኛው ማለት ነው። እኔ እንደዛ ምላሴ ጥጥጥጥጥጥ ስል አጠገቡ ራሱ ተገትሬ እንደንትን ስለፈልፍ እንደሚጥሚጣ ስንጣጣ ለምን በጥፊ እንዳላንጣጣኝ ገባኝ። እኔንም አይምረኝም ነበር ሰኢድ። አሁን ይችን አዋን ብመታት ሱመያን አላገኛትም ብሎ ነው እንጂ እኔንም ደህና አድርጎ ያንጣጣኝ ነበረ ሰዎችዬ። አይ አዋዬ፣ አሁን አንቺ በድጋሚ ሰኢድን የሆነ ነገር ብትይ እኔ ሹፊ አንቺና ሰኢድ ስትገናኙ ሰኢድን አህላ ወሰህላ ሰኢዶ እንደና እንደዚያ ነው ማድረገው እንጂ ሹፊ አሁን ሰኢድ በኡመር ተናዶ የእውነት ኡመርን እንደዚህ ካስደረገ እኔን ይችን አዋን እንዴት አድርጌ ልግረፍ እያለ ነበር ማለት ነው። አንቺ አስበሽዋል? እስቲ እንደው ቪዲዮ ላይስ ምንም ክፉ ነገር አልናገርም፣ እንደው አንዳንድ ነገር በንዴት ካላመለጠ በቀር ግን እኮ አንቺ ከካሜራ ጀርባ ሰኢድን ስንት ነገር ብያለሁኝ። በተለይ አንቺ በጠፋሽበት ሰዓት ወይኔ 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 አየሽ፣ እኔን እንዴት እንዳልገረፈኝ ገባኝ። አሁን ይችን አዋን ይችን ሙሲባ ብገርፍ ሰኢድ ገረፈኝ ካለች እና ለሱመያ ከተናገረች እንዴት አዋን ትመታታለክ ብላ የብስ አላገኛትም ብሎ ፈርቶ ነው እንጂ እኔንም ደህና አድርጎ በቻርጀር ያቃጥለኝ ነበር። ወይ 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 ወይ፣ አላህ ነው ያወጣኝ ለካን። ሰኢድ ለካ እንደዚህ ኃይለኛ ሰው ነህ እንዴ? አሁን ወይ ምስኪን ኡመር የሁሉንም ሰው ንዴት ነው የተወጣበት። በቃ አሁን ላይ ዝም ብዬ ሳስበው አሁን አንተ የተገረፍከውን ብትር እኔ ራሱ
ነው እንዴ? እኔ ስኔ ለአንተ ይብላኝልክ እንጂ እኔ እዛ እንትኑ ሲያልቅ DMC ሪል ስቴቱ ሲያልቅልኝ በ3 አመት ከምናምን ብለውኛል ማለት ነው። አንተ ይብላኝ እንጂ እኔ እሸጠዋለሁ ለአንተና ከአዩ ጋማ መቼም ጉረቤት አልሆንም። ደግሞ ይቺ ከኡመር ጋር እንኳን ጸበኛ እንደሆን ካቃ ገና ቁጭ ሳንል ነው ሚስጥር ክንኩን ላይ ዘረጋገፈችልክ። ከዚች ንፋስ ጋማ እኔ ጉረቤት አልሆንም። እንደገና ደግሞ ምንድነው አሁን አንተ አሁን ሰና ሄድኩ ከሰና አደን ሄድኩ ስለ ከአደን ሩጣ መጣ። አደን ሰና ተመለስኩ ስለ ሰና አሁን ኢትዮጵያ ስል ኢትዮጵያ ሩጠክ መጣክ። ድጋሚ አደን ስልክ ድጋሚ አደን ተመልሰ መጣ። አሁንም ተመልሼ ኢትዮጵያ ገባሁ ስለ ኢትዮጵያ ተመልሰ መጣ። አሁን የእውነትም ኢትዮጵያ ገብቻለሁ። አልሐምዱሊላህ ለአላህ ምን ይሳነዋል አይደል? ስለዚህ አሁን ያለሁት የት ነው? ባህር ዳር ነው። አዲስ አበባም አይደለሁም። ናዝሬት ነኝ ስልክ ነው ሄድክ። እኔ አሁን አዲስ አበባ ነኝ። አሁን ባህር ዳር ነኝ። አሁን ባህር ዳር ነኝ። ከባህር ዳር ደግሞ እኔ አሁን ባህር ዳር ዘና ብዬ ከቤተሰቦች ጋር እየተዝናናሁ ነው። አሁን ከባህር ዳርም ወደ ጎንደር ልሄድ ነው።
ያለውን ነገር ታውቃለህ፣ ሁሉንም ነገር ማለት ነው። ነው ማለት አልፈልግም። እኔ አሁን ከባህር ዳር ጎንደር፣ ከጎንደር ባህር ዳር ዘና ብዬ መኖር ነው የምፈልገው። እስኪ አንተ ወንድ ነክና እስኪ አሁን ያንተን ልብ ነው አሁን እዚህ ጋር ነው ያንተን ልብ ማየት የምፈልገው። ዳርና ጎንደር መቼም አትመጣም። መቼም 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 ማለት ነው። ያለውን አየር ታውቃለህ፣ ያውቀዋል ማለት ነው። ስለዚህ መቼም እንዳትመጣም። ስለዚህ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። የት ነው የምገኘው መሰላችሁ? አልሐምዱሊላህ በሰላም ገብቻለሁ። ባህር ዳር ነኝ ያለሁት ማለት ነው። በጣም ደስ ብሎኛል። ከቤተሰቦቼ ጋር ተገናኝቻለሁ። እሱን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ግን አንድ አስቸኳይ ነገር ያመጣኝ ምንድነው ትናንትና ሰይድ የለቀቀው ቪዲዮ አይቼ ማለት ነው። በሱ ጉዳይ ላወራ ነው የመጣሁት። እንግዲህ እስኪ መጀመሪያ ልክ እንደተለመደው የሰይድን ቪዲዮ አይቼ የማወራው ነገር ይኖራል ማለት ነው። እኔ በጣም ነው የገረመኝ። ለመላ እስልምና እምነት ተከታይ በሙሉ እንኳን ለረመዳን ወር ለረመዳን ጾም በሰላም አደረሳችሁ። ጾማችሁ በሰላም ጾመን በሰላም የሚያስጨርሰን የሚያልቅልን ይሁን ማለት ነው። መልካም ረመዳን ያድርግላችሁ ያድርግልን። በተረፈ እስኪ የሰይድን ነገር ምን እንዳለ እኔ ሰይድ በጣም ገርሞኛ ማለት ነው። እስኪ በትንሹ ያላያችሁት ካላችሁ አብራችሁን ከኔ ጋር ታያላችሁ ማለት ነው።
እሷ እንደሚታወቀው ከኔ ጋር ልጆችን ይዛ ወጥታለች። ጠፍታ ወጥታ ነው። ለማንኛውም አሁን ለምን ሸጥክላት ምናምን ለማለት ሳይሆን ወይም መልስ ብሩ ልልክ አይደለም፣ እንዳትደነግጥ።
እሺ እሺ፣ ኧረ እንደነግጥም ችግር የለም።
አንዳንድ ነገር ልጠይቅህ ነው።
እሺ ጠይቀኝ።
እሱ ምንድነው እኔ የፈለገችውን ቤትም አዳማ ላይም ገዝቼላት ነበር። አልገባም ብላኝ ብላ የራሷን ውሳኔ ወስና እዚህ ለመኖር የገዛችው ማለት ነው ቤቱን ከእናንተ። እና አሁን የፈለኩት እኔም ያው ልጆቼን ይዛ ነው እሷ እዚህ የምኖረው። ከልጆቼ መራቅ አልፈልግም። እዛ ለመኖር ሳይሆን እኔም እዚህ መኖር እፈልጋለሁ። አሁን ምንም ብቻ ቦታ የለም ምናምን ነገር እንዳትለኝ። የእሷን location ትነግረኛለህ። ለእሷ የገዛችበት ቦታ ላይ እኔም ከጎን እገዛለሁ። ተመልሼ መጥቻለሁ። ከየመን ሮጬ ሱመያ ኢትዮጵያ ገባሁ ብላ ቤት ገዝታ አየኋት። ሮጬ መጣሁ ማለት ነው።
ራሱ ገረፍ ነበረ ማለት ነው። ያው ሱመያ እኔን ከነኩ እንደማትመለስላቸው ስላወቁ ነው እንጂ አብዲ ራሱ እኔን ያንገበግበ የነበረ ነገሩ አብዲ አንድ ቀን በጥፊ ብሎኛል። ያው የአብዲ እንኳን ዝም ብሎ ነው፣ ልቆጥረውም ከቁጥርም ላስገባው አልችልም። አይ ግን ምስኪን በቃ ሰኢዶ ይችን የመሰለች ጀግና ሚስት ለቆ ከሀዩ ጋር እንደዚህ ሲድበከበክ ሊኖር ነው። ሰኢድ መንገዱ ጠፍቶበታል። አሁንም መንገዱ አልታየውም። ብርሌ ከነቃ አይሆንም እቃ ይላሉ። አንዳንዴ የሆነ ነገር ትንሽ ትንሽ ተተሰነጠቀችና ትንሽ መንገዷን ከሳተ በቶሎ አይስተካከልም። እውነት ነው፣ እውነት ነው። ተልባ ቢንጣጣ በአንድ መውቀጫ አሉ። አያችሁ፣ ተልባ ተንጣቶ ተንጣቶ ሙቀጫ ውስጥ ሲገባ አንድ ይሆናል። አሁን ሰኢድ ግን አንድ መሆኛው ጠፋበት። ሁለት ልብ እኮ ሆኖ ነው ሰኢድ የተቸገረው። ሰዎች ይሄ ሁለት ልብ ሲኮን እኮ ለመወሰን ራሱ ያስቸግራል። አንዱ ልቡ ሱመያን ይወዳል፣ ሌላኛው ቀልቡ አዩ መተው አይፈልግም። አዩ ደግሞ የሰኢድ ሚስጥር ትር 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 አረገችለት። ከኡመር ጋር ጠበኛ መሆኑን እያወቀች ያለ የሌለውን ያለ የሌለውን ያለ የሌለውን ወይዘሮ ሱመያ ቤቷ ገብታ ዙፋኗ ላይ ቁጭ እንዳለች አልገባትም። ትንበጠረቃለች። ስለ ሱመያ አልቀራት፣ ስለ ልጆቿ አልቀራት፣ ስለ ሰኢድ አልቀራት። ሁሉንም ነገር ተንጣታ ተንጣታ አሁን አዩ በንዴት ጭርጭርጭርጭርጭር እያለች ነው። ኃይለኛ ንዴት ውስጥ ናት ያለችው። እንዴት አደረግኩት፣ እነሱስ እንዴት ደፍረው አስለፈለፉኝ የሚለው ነገር አዩን በጣም ነው ያናደዳት። ከምንም በላይ ከምንም በላይ አዩ የተናደደችው ሱመያ ቤቷ ገብታ የአዩ ማንነት ኦመር በቀላሉ እንድታይ ስላደረጋት ይሄ ነገር አዩን ልትቀበለውም ልታምንበትም አልፈለገችም። ምክንያቱም እንደ ሱመያ ቤቴ ገብታ እጇን አስታጥቤ ምግብ አብልቻት ሳላቃት እንዴት ከቤቴ ትወጣለች? እንዴትስ ያንን ሁሉ ሚስጥር እለፈልፋለሁ? ከዚህ በኋላ ሰኢድ ያምነኛል ብላ ተጨንቃ ነው። እንግዲህ ይሄ ሁሉ ነገር የሆነው አለመኖሩ ነው ችግሩ። ከምር ቢኖርሽ ኑሮ አሁን እንደዚህ ባተንጨረጨርሽ ነበር። ሀቢበቲ ሀሊብሽን እየገዛሽ ቀዝቃዛ እያቀዘቀዝሽ ፍሪጅ ውስጥ ወተት ገዝተሽ ጠጪ። በዚህ 2 ቀን ጨጓራሽ ተልጧል።
ጨጓራሽን ስለተላጥሽ ወተትሽን እየገዛሽ ቅዝቅዝ እንድትይ። ለምን የበፊቱም የክሎሮክስ ቁስል ስላለ በቶሎ አይድንም። እሱ ሌላ ጉዳት እንዳያመጣብሽ ቀዝቃዛ የሆነ ነገር ልትጠቀሚ ይገባል። ተጠቀሚ ቀዝቃዛ ነገሮችን። አይዞሽ፣ አብሽሬ። እንግዲህ ምን ልበልሽ ግን ሱመያ አየሽ ጀግና ናት። ካየሻት በላይ ከጠበቅሻት በላይ ጀግና ናት። አንቺና ሰኢድ እዛ ጊዜ እንደዛ ስታደርጓት ምንም ጉዳቷንም ህመሟንም በውስጧ ይዛ ነበር እንደዛ የተጋፈጠቻችሁ። አሁንም ደግሞ ከዛ በላይ ጠንካራ ሆና ቤትሽ ድረስ ቀጥ ለጥ ብላ መጣችልሽ። ብራቮ ሱመያ አዲስ እንደዚህ ናት። አያችሁ አያችሁ፣